የሚሸጡት ስጋ እና እንዴት ሰው የበሬ ነው እያለ ይበላል? እርሶ እንደዚህ አይነት ስጋ
ፈልጎ ከመጣ እኔ ምን አገባኝ? ሻጩ ሻጩ እኔ ገንዘብ ካገኘሁበት እኔ ምን ያህል ለምን አይደል?
ምን ማለት ነው? ፈልጎ ከመጣ አልሸጥም አይሉም እንዴ?
ለምን እላለሁ? የ10,000 ብር ፈረስ 30 ሺህ ብር ከገዛኝ ለምን ነው የማልሸጠው?
እንደዚህ አይነት ነገሮች ፈረሶች
አንተ ጭንቅላትህ ለምን አንተ ራስህ ለጋሪ መተህ ለስጋ ነው ስትል
ለምንድን ምን ማለት ነው?
ምንድን ነው እኮ ለጋሪ ነበር የምትገዛው እኮ። እንደውም እኮ የት አለ ያኛው ፈረስና ይኸኛው ፈረስ አልነበረ ማለት
እንደዛ አይደረግም። ይሄ እንዴት ወዴትም እንዳይሄድ ይሄ የለም።
በቃ ልቀቀኝ። በቃ ምንድን ነው?
ማውራት ያለቦትን ማውራት ያለቦትን ነገር ማውራት አለቦት።
No አይደለም።
ይሄ ወዴትም የሚሄድበት ምክንያት የለም።
ምንድን ነው የማወራልህ?
እንዴት እንደዚህ አይነት ነገር ይሰራሉ?
ምንም ልስራ፣ አንተ ምን አገባህ እኮ ነው።
ሰላም ሰላም፣ ውድ ቤተሰቦቼ፣ እንግዲህ አንድ እንግዳችን በጠቆመ መሰረት ዛሬ ጀሞ 3 ተገኝተናል። ጀሞ 3 የተገኘንበት ምክንያት ያው ከዚህ በፊት በስልክ አንድ ልጅ ጥቆማ ሰጥቶን እሱ በአካል መገኘት ስላልቻለ እሱ ቦታውን የሚጠቁመን ልጅ አገናኝቶናል። ምንድነው ሰውየው የሚሰራው አንዳንድ ያረጁ ፈረሶችን እየሰበሰበ ለስጋ ቤቶች ምናምን ማከፋፈል ነው የሚሰራው ስራ። So ያንን ነገር ለማጋለጥ እዚህ ቦታ ላይ ተገኝተናል። ያው ይሄም የእሱ ጓደኛ ነው ይመስለኛል። So ከእሱ ጋር አብረን ሄደን ያለውን ነገር ለማጋለጥ እንሞክራለን። ለዚህ ዝግጁ ነህ?
ዝግጁ ነኝ፣ ዝግጁ ነኝ።
ስለዚህ ቤቱን፣ ቦታውን፣ ያለበትን አካባቢ ታውቀዋለህ?
አዎ፣ አውቀዋለሁ።
ታውቀዋለህ። ስለዚህ ምንድነው የምታደርግልን? ትሄዳለህ፣ ስጋ ቤት እንዳለክ ሰው አድርገህ አንተ ከሱ ልትገዛ እንደመጣክ አድርገህ መጀመሪያ ስለላ ታደርግልናለህ። ስለዚህ ለዚህም ዝግጁ ነህ። ስለዚህ አሁን እሱን እንልከውና ምንድነው ያለውን ነገር ሊገዛ እንደሚገዛው እና እሱ ስጋ ቤት እንዳለውና ያንን ከዛ ለዛ ስጋ ቤት የፈረስ ስጋ እንደሚፈልግ ሄዶ ያናግረዋል። ከዛ በኋላ ያንን ክትትል ካደረግን በኋላ፣ መረጃዎችን ከሰበሰብን በኋላ የሚደረገውን ነገር አድርገን ፋይሎችን ሰብስበን ልጅ ሰውየውን ለማጋለጥ እንሞክራለን ማለት ነው። ስለዚህ ያን ነገር ለማድረግ መሄድ እንችላለን። እሺ።
Hello።
Hello።
እንዴት ነው?
ወይ ጤና ይስጥልኝ። ማን ልበል?
አለን እግዚአብሔር ይመስገን። ዩቲዩብ ላይ ምናምን ጥቆማ ምናምን ሲሰጧችሁ እንትን ትሉ ነበር አይደለ? ሪፖርት አጋልጣላችሁ።
አዎ እናጋልጣለን። አዎ ምን ነበረ ጉዳዮት?
እኛ ሰፈር እዚህ ወደ ጀሞ።
ጀሞ 3። እሺ።
ጀሞ 3 ፈረስ ምናምን እንትን እያሉ ለሚሸጥ እንትን እያስመሰሉ ለፈረሶች ምናምን።
ማለት
ማለትማ ለእርድ አለ አይደለ?
ፈረስ ለእርድ
ለእርድ ነው የሚጠቀሟቸው።
አለ እዚህ ሀገር ውስጥ እንደዚህ አይነት ነገር?
አዎ እባክህ ምን አንተ አስቸጋሪው ነው እኮ ይሄ ጊዜ።
አዎ ፈረስ ለእርድ የት? ጀሞ 3? አዎ ወደዛ አካባቢ ፈረሶች አሉ መሰለኝ።
እና እነሱ አውቀዋል አይደል? ሰው ፊት ምናምን ሲጠጋቸው አላ ለጋሪ ምናምን ለትራንስፖርት ነው የምንሸጣቸው ምናምን ይላሉ። ግን በቃ አላ ይሸጣሉ ለእርድ ምናምን ውስጥ ለውስጥ እና እሱን ማጋለጥ ከቻላችሁ።
Okay ችግር የለውም እናጋልጣለን። ግን እርግጠኛ ነህ ለመረጃው?
እንዴ በጣም እርግጠኛ ነኝ። እርግጠኛ ሳልሆን እደውላለሁ እንዴ?
አይደለ?
አዎ።
Okay መረጃው እርግጠኛ ከሆንክ ችግር የለውም የሚደረገውን ክትትል እናደርጋለን። ግን ዋናው እርግጠኝነቱ ነው። ገባህ ወንድሜ?
ኧረ በጣም እርግጠኛ ነኝ።
አዎ። ስለዚህ ጀሞ 3 አንተ መገኘት ትችላለህ?
ኧረ እኔማ መገኘት እያወቅኸው በዚህ ሰዓት።
ግንኙነት አላችሁ ከልጁ ጋር ወይስ ምንድን ነው?
አይ እንዲሁ አላ በአይን እንተዋወቃለን እና ጥሩ ነገር አይፈጠርም ብዬ ነው።
አዎ እንደዛ ከሆነ እናጋልጣለን፣ ችግር የለውም። ግን አሁን ቦታውን specific ቦታው ጀሞ 3 ሄደን ከዛ
ትናንት
ጀሞ 3 ከዛ ምን አይነት ቦታ ላይ ነው ቦታው ያለው?
በጣም ሜዳማ ነው። ትንሽ ሰፈሩ ወጣ እንዳልሽ ነው አላ ለእንስሳት ለግጦሽ ምናምን የሚሰማሩበት በቃ እዛ አካባቢ ነው። ሰዎች በቃ ስትሄድ ቀጥታ ታገኘዋለህ። የሆነ ሰው ምናምን ልከህ በሪፖርት እንትን ብትል በቃ በጣም ይሄን ህዝብ ትታደገዋለህ ብዬ አስባለሁ።
ችግር የለውም። አዎ ያለውን ነገር የሚያቀርቡበትን መንገድ አሁን የራሳችንን ክትትል እናደርጋለን። ግን ለክትትሉ አንተ ብትገኝልን more አሪፍ ነበረ።
ኧረ አይመቸኝም። ያው አለ አይደለ ከሰውዬው ጋር
እሺ አሁን ቤቱን የሚጠቁመን ሰው ምናምን ታገኝልናለህ?
ቤቱን የሚጠቁም ችግር የለውም።
ቤቱን የሚጠቁም ሰው ማለት ያለበትን ቦታ ለማወቅ መጀመሪያ መረጃዎችን መሰብሰብ ስላለብን እንደዛ ለማድረግ
በቃ እሱን በግል normal ልክልና ስልኩን ከእሱ ጋር ታወራላችሁ። ችግር የለውም። ያው እንዲህ አላ normal ሚዲያ ላይ መውጣት ስለማንፈልግ ነው።
በቃ ችግር የለውም። እሺ የሚደረገውን ነገር እናደርጋለን። በቃ እደውልልሃለሁ።
እሺ በቃ።
እሺ፣ አመሰግናለሁ። ለመረጃው በጣም ነው የማመሰግነው። Thank you።
ኧረ ችግር የለውም።
እሺ ወንድም።
አባ ሰላም ነው? እንዴት ነህ?
እንዴት ነህ?
ባለፈው ሰዓት ደውዬልህ ነበር፣ አላወከኝም እንዴ?
መቼ ዕለት ነበር?
ባለፈው ሰዓት ፈረስ ምናምን እፈልጋለሁ ብዬ ደውዬልህ ፈረስ ፈልጌ ነበር እና ስጋ ቤት ስላለኝ ፈልጌ ነበር። አንተ ጋር የለም?
ፈረስ
ፈረስ ምናምን ፈልጌ ነበር።
አለ አንዳንድ ከአገልግሎት ውጭ ነው። ለምንድን ነው የፈለገው?
ለስጋ ቤት ፈልጌ ነው። አላወከኝም? ባለፈው ሰዓት ደውዬልህ ነበር።
ለስጋ ቤት?
አዎ፣ ለስጋ ቤት ፈልጌ ነው።
አለ፣ ያ አለ። ማን ነበረ ስልኬን የሰጠህ?
ማን ነበር? የሚባሉት እዛ ጋር እነሱ ናቸው።
እሺ፣ አዎ፣ በጣም ምርጥ ጓደኛዬ ነው። አሉ እንደምታያቸው አሉ ከአገልግሎት ውጭ የሆኑ እንትን ያረፉ የተጎዱ ምናምን አሉ።
አዎ
ይችላል። እንደውም ጥሩ ደንበኛ ነው
እኮ ችግር የለውም እናወራበታለን። እና እስኪ አንድ ፈረስ ስንት ነው ዋጋው ስንት ነው? እስኪ ትንሽ ያው
ያው አንዱ ፈረስ 26 ነው።
26 26 መጨረሻው ነው።
እንደየ እንትኑ አለ። አዎ ትልቅ የሚባለው እስከ 30 ድረስ ምናምን አለ።
እስከ 30 ድረስ። ከለሩስ ምን አይነት ናቸው? ነጭ ናቸው? ቀይ ናቸው? ናቸው? ስጋቸው አሪፍ ነው?
ስጋ ቆንጆ።
ስጋ አሪፍ ነው።
ቆንጆ።
ምን አይነት ስጋ ጮማ ምናምን አላቸው?
መቼም ተወዷል። ያው መቼስ ከደንበኞች ምናምን እንደምታየው እንትን አለ አይደል?
ልክ ነህ፣ ልክ ነህ፣ ልክ ነህ።
ይወዱታል።
ይወዱታል።
ጥሩ ደንበኛ ታፈራለህ። በደንብ እንትን ይላል።
እና አሁን እንዴት እናድርግ?
ይቻላል።
እንሂድ።
አሁን ፈረሶቹንም ማየት ትችላለህ ባሉት እንትኖች ምናምን ያው ጥሩ ደንበኝነት ነው።
ግን እንትን አንድ ጥያቄ አለኝ። እንትኑ ሻጩ ፈረስ እንትን አለው ይሄ ፍቃድ ምናምን አለው እንዴ?
አይ የምን ፍቃድ? ያው ውስጥ ለውስጥ አይደል?
ያው
ውስጥ ለውስጥ አይደል?
መንግስት ያወቀው ምናምን መስሎኝ እኮ ነው።
ኧረ አይደለም።
አይደለም።
ማለት አንተ እንዴት
No አይደለም። አይ ድጎማ ካለው ምናምን ግብር ምናምን ካለው ብዬ እኮ ነው የጠየኩት። ድንገት
የምን ግብር ነው? አንተስ እንዴት እንደዚህ? Okay፣ አንተ ግብር ከፍለህ ነው?
እኔ ግብር ስጋ ቤት ስለሆነ ግብር እከፍላለሁ በወር በወር።
ለስጋ ቤቱ ግብር ትከፍላለህ። Okay፣ ስለዚህ የፈረስ ስጋ እንደሚሸጥ እየነገርክ ነው ለጥፈሃል።
ኧረ ኧረ አይሆንም።
ታዲያ ታዲያ እንዴት ግብር ምናምን ትላለህ?
የሱ ነው ያው No አይደለም። መንግስት የሚያውቀው እንትን ስለሆነ ስጋ ቤት ስለሆነ ያው ግብር የግዴታ ስለሚለን ያስፈልጋል ግብር እና በወር በወር እንከፍላለን።
እኮ ታዲያ አንተ ለስጋ ቤት ነው እንጂ የምትከፍለው የፈረስ ስጋ ስለሚሸጥበት ምናምን አይደለም የምትከፍለው ማለት ነው።
ኧረ አይደለም አይደለም።
አዎ
ስለዚህ በቃ እንሂድ እንሂድ እንየዋ።
ይቻላል።
በቃ እሺ እንሂድ።
ፈረሶችን ማየት ይቻላል። ያው እዛ ጋር የምታያቸው ጥሩ ጥሩ ፈረሶች አሉ።
እሺ እሺ እሺ።
ብቻ ምንም አይደለም።
እኮ በቃ አሁን ሄደን እናያቸዋለን። እሺ እሺ እሺ።
ስንት ጊዜ ሆነ?
ያው ከዚህ በፊት አንድ አምስት ጊዜ አርድቻለሁ። አንድ ያው አሁን ይሄኛው ስድስተኛ ጊዜ ነው።
Okay፣ ፈረሱ ስድስተኛ።
አዎ ፈረሱ ስድስተኛ ጊዜ ነው። አዎ እና ህዝቡ እና
ከዚህ በፊት ከማን ነበር የምትገዛው?
ከዚህ በፊት ከእንትን ነበር፣ ከእንትን ነበር፣ ምን ነበር አባ ስሙ ብቻ ከአዲስ አበባ ቢያንስ ከ25 ኪሎ ሜትር ይርቃል። ከዛ ነበር የማመጣው እና እዛው ታርዶ ምናምን በእንትን በመኪና የማመጣው።
Okay፣ አርዶ ነበር የሚልኩላችሁ?
አዎ አርዶ ነው የሚልኩልን።
Okay፣ እነ እንትና ናቸው እነ አቶ ማስረሻ።
አዎ እነሱ ናቸው፣ እነሱ መሰለኝ እንደዛ ነው መሰለኝ። ልክ ናቸው።
እያረዱ የሚልኩ አውቃቸዋለሁ እነሱ።
ታውቃቸዋለህ?
አዎ።
እነሱ ነበሩ እና ስጋቸው እና በጣም ጮማ ስላለው እና ስጋው በጣም ጮማ አለው እና የበሬና የሆየውን አይታወቅም።
Okay። Okay አይደል?
አሪፍ ነው በጣም ስጋው አሪፍ ነው።
አዎ ቆንጆ ነው። ያ ደግሞ እንትን ናቸው።
አዎ ልክ ነህ።
አዎ እንደዛም ስለሆነ አዎ
አሪፍ ነው ይለያል ከላይ ምልክ ቆንጆ ነው።
እንደምታየው እንትን ያለ ፈረስ ነው ያለ የተጎዳ ነው። አገልግሎት እየሰጠ አይደለም አሁን። ቆንጆ ነው። ስጋም አለው ምንም አለው።
ስጋም አለው ይለያል በጣም ቆንጆ ነው።
ያው ሽንጡ ራሱ ይለያል። ቆንጆ እንትን ነው እንደምታየው ነው።
እና ዋጋው ትንሽ ምን እና
በቃ ያን ያህል መቼስ በዘመድ ነው የመጣኸው ያን ያህል እንትን አልልብህም።
እኮ
በቃ ዝም በል 23 ክፈልበት ይሄንን።
አይደለም መሰለህ የሐራጅ አለ የመኪና የሚባል አለ እና ደግሞ ታውቀዋለህ አዲስ አበባ በጣም ሩቅ ነው።
ያው እሱ እውነት ነው።
ከዛ በጣም ሩቅ 30 ኪሎ ሜትር ስለሆነ።
ግን ያው አዎ ማለት ይሄም ምን አገልግሎት ሌላ ደንበኞች እኮ 30 ምናምን የሚሸጥ ነው እንትን ግን ያው አለ አይደል እንደዛ አያዋጣም እንጂ ቢያዋጣ ቆንጆ ነበር።
በቃ ችግር የለውም በቃ እናስብበታለን።
ቆንጆ አዎ ሌሎችም አሉ። ሌሎችም ማየት ከፈለክ ሌሎችም እዛ ጋርም አሉ።
እስኪ እነሱ ናቸው እስኪ
Color ምናምን መምረጥ የምትፈልግ ከሆነ።
እነሱ አዎ በጣም ፈረስ በጣም ብዙ ፈረስ አሉ። በጣም ብዙ ፈረስ አሉ።
አዎ አሁን አገልግሎት የማይሰጡ የተወሰኑ ናቸው አሉ እና አገልግሎት የሚሰጡ ናቸው አብዛኞቹ እዚህ ጋር ያሉት። ግን የተወሰኑት እንትን ናቸው እንደዛ ናቸው። ለምሳሌ ያው ለዚህ ጋር
ይሄኛውም በጣም ደክሞት ተኝቶ ነው። ደክሞት ነው።
አዎ ደክመዋል እንዳለ ስለደከሙ ነው እንትን ያሉት እንጂ በአሁን ሰዓትም ስራ ላይ እንትን አይሉም ነበረ።
በጣም ብዙ
አንዱ ይሄ ነው።
እዚህ ጋር አለ እና ይሄኛው እንትን ይሄኛው ደግሞ ይሄኛው ትንሽ ይወደድብሃል እንጂ ይሄኛው ቆንጆ
ይሄ በጣም ቆንጆ ነው። ትንሽ ወፈር ይላል ይሄኛው።
ይሄ ትንሽ ስጋ ነገር አለ።
ያ
ቆንጆ ፈረስ ነው ይሄ። ይሄ ቆንጆ ፈረስ ነው።
አሪፍ ነው። አሪፍ እኮ እና እናወራበታለን።
ይሄኛው 26 አደርግልሃለሁ።
26?
አዎ 26 አደርግልሃለሁ ያው ካለው እንትን አንፃር።
በጣም ሰብ ነው ይሄኛው፣ ሰብ ነው።
አዎ ቆንጆ እንትን አለው።
እኮ በቃ እናወራበታለን። አሁን እስኪ ልደውላችሁና መኪና ልምጣልኝና ይዞት እንድንሄድ ልደውልላችሁ።
በቃ ይቻላል።
ሰውን በደንብ አድርጌ ተረድቼዋለሁ። እና አሁን እናናግረዋለን።
አውርታችኋል?
አውርተናል።
እሺ።
አቶ ተሾመ እንዴት ዋሉ?
ወይ ሰላም እንዴት ነህ?
ሰላም ኖት? እንዴት ኖት?
ሰላም ነው አይደል?
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት ኖት?
እንዴት ነህ?
ሰላም ነው።
እንዴት ነህ?
እንዴት ናችሁ?
አለን።
ሰላም ነው። ዛሬ ምንድነው ከአዲስ ሰው ጋር መጣ?
አዎ ያው እንግዲህ ፈረስ ምናምን እንደምትሸጥ ሰምተናል። ለዛ ነው የመጣ ነው፣ በጥቆማ ነው የመጣ ነው። ለምን አገልግሎት ነው ብዙ ጊዜ የምታውለው?
ለጋሪነት ነው አብዛኛው የሚገዛው፣ ለጋሪና ለመጋለብ ምናምን ነው አብዛኞቹ እንትን የሚሉት።
ለጋሪ ነበር የተነጋገራችሁት?
ኧረ እኔ እኮ ለስጋ ነበር የፈለኩት እኔ ለስጋ።
ለስጋ?
ለሚበላ ነበር። ትናንትና አውርተን ነበር አቶ ተሾመ ዋሹ እንዴ?
የምን ስጋ?
ትናንትና ኧረ አቶ ተሾመ ተው ተው፣ ትናንትና እያወራን ነበር እንዴ?
ማለት እዚህ መተህ
እንዴ ትናንትና እንዴ እዛ ቀደም ቀይ እዛ ጋር አንድ ፈረስ አለ፣ እዚህ ጋር አንድ ፈረስ አለ። አሳይተን ዋጋ 26 23 ነው እያወራን ነበር።
እኮ ታዲያ ለጋሪ አይደለ እንዴ ያወራን?
አይደለም ለእንትን ነው ጮማ አሪፍ ነው እያላችሁ ነበር።
ለጋሪ ነው እኮ ያልከው።
አይ ትናንትና ያወራችሁትን ነገር እኛ ስንከታተል ነበር እና ፈረስ እንደምትሸጥ የተለያዩ ያረጁ ፈረሶችን ለስጋ አቅርቦት እንደምታቀርብ ሰምተናል።
ሰምተናል።
የምን ካሜራ ነው?
ካሜራው ና ጠጋ በል።
ና ጠጋ በል አባ።
ማለት አሎ አቁመው አንዴ።
ምንም ችግር የለውም። የምትሰራውን ስራ ደርሰንበታል። ገብቶሃል አይደል?
አሎ አይ አይደለም፣ No አቁመው No መጀመሪያ አቁመው።
ለምን የሚቆም ነገር የለም። ይሄ አይቆምም። ና ና ና እዚህ ጋር ቁም። ካሜራውን ተው፣ ግርግር አትፍጠር። በቃ እዚህ ጋር ይሄ ግርግር አያስፈልግም።
እኮ አቁምልኝ መጀመሪያ።
እየሰማኸኝ ነው አይደል? የምትሰራውን ስራ ሰምተናል። እንዴት እንደዚህ አይነት ስራዎችን ትሰራለህ?
ማለት ምንድን ነው? ቆይ ቆይ አንተ ለስጋ ነው ልገዛ የሚበራው አንተ?
ፈረስ
No no እዚህ ከሆነ ጭቅጭቅ አይደለም።
አንተ ራስህ ጭንቅላት የለህም እንዴ? ለስጋ ገዛለሁ ብለህ ስትመጣ ቆይ
ጭቅጭቅ አይደለም።
እንዴ ምን ማለት ነው?
እኛ እኮ ስራ
ትናንትና ምን ነበር ስትለው የነበረው? ከዚህ በፊትም ለሌሎች ሰዎች ለሌሎች ሆቴሎች ስታቀርብ እንደነበር ሰምተናል።
ለጋሪነት ነው የሚሸጠው፣ ሌላ ምንም ለጋሪና ለመጋለብ ነው። ሌላ
ለምን ያረጁና የቆሰሉ ፈረሶችን ለእርድ እንደምታቀርብ ነው የሰማነው።
No ያረጁና እንትን አሉ ምናምን ምንም እንትን የሚባል
ተው እንጂ አይ ይሄን ደርሰንበታል። ምንም እንትን የምትለው ነገር የለም። ይሄ በህግ የምትፈታው ነገር ነው። ገብቶሃል አይደል?
ምንም ህግ ምናምን የሚባል ነገር የለም።
እና ምንድን ነው ይሄ?
እኮ እንዴ normally እኮ የሚሸጠው እኮ እንትን ነው ይሄ በቃ ይሄ ለጋሪነት ነው ይሄ ለጋሪነት
ቆይ አይደለም፣ አሁን ይሄን ፈረስ ለምንድን ነው የምታቀርበው? ና ጠጋ በል ካሜራ። ይሄን ፈረስ ለምንድን ነው የምታቀርበው? ተናገር።
No አቁመው አቁመው መጀመሪያ።
አይደለም። እሺ ይሄን ፈረስ ለምንድን ነው የምታቀርበው?
ይሄ ለጋሪነት ነው። አሁን ይሄ ለጋሪነት ነው።
ለጋሪነት ነው የምታቀርበው?
ይሄ ለጋሪነት ነው የሚቀርበው።
እሺ ለሆቴሎች ምናምን የምታቀርበውስ?
የምን ሆቴል ነው የምትሉት እናንተ?
ትናንትና ወጥተን አቶ ተሾመ እንዴ አዋሹ እንጂ እንዴ record እኮ አድርገናል።
አንተ ጭንቅላት የለህም እንዴ?
Record አድርገናል አቶ ተሾመ አዋሹ እንደዚህ።
ለምንድን ነው የሚዋሹት?
ለምን ማለት የምን ውሸት ነው የምታወሩት?
አይ እንደ የተለያዩ
አይደለም መጀመሪያ ካሜራውን
ያለውን ነገር እዚህ ጋር በግልጽ ተነጋግረን በህጋዊ መንገድ የምንፈታው ነገር ነው።
ምንድን ነው በህጋዊ ማለት ለጋሪ መሸጤ ነው በህጋዊ ነገር እንትን የሚለው?
ለጋሪ አይደለም ስሸጥ የነበረው ለሆቴሎች ነበር ስታቀርብ።
እንዴ ቆይ አንተ አይተኸኛል ነበርክ?
አቶ ተሾመ አቶ ተሾመ ትናንትና እያወራን ነበር።
እሺ እሺ ትናንት መተህ ነበር።
አዋሹን
አዎ ግን ለጋሪ ነው ልትገዛ የመጣው አይደል?
ስጋው አሪፍ ነው ብሎኛል። አዋሹ አቶ ተሾመ ስጋው አሪፍ ነው፣ በጣም ጣፋጭ ነው።
እሱ እኔ የላኩት ተከታታይ ነው እንዲከታተል እኔ ልክ የራሴ ድርጅት ያለኝ ሰው ነኝ።
ማነው አንተ? ቆይ መጀመሪያ እና እኔ ምን አገባኝ አይደለም፣ እኔ እኮ-
በህጋዊ መንገድ መጠየቅ ብቻ ነው ወይ? እንደዚህ አይነት ስራዎችን እየሰራ እንደዚህ አይነት ስራ እየሰራ ነው በሰዎች እንደዚህ አይነት ነገር እያቀረብክ ይሄ በህግ የሚያስጠይቅ ነገር ነው።
እኔ ስለ አንተ ድርጅት እኮ ምንም አይደለማ።
በህግ የሚያስጠይቅ ነገር ነው።
ምንድን ነው እኮ ያልሸጥኩትን ያልሰራህበትን ማን ነው ህግ የሚጠይቀኝ? አምጣው ና።
ያረከውን ነገር እኛ ማስረጃ አለን።
አምጣ።
ትናንትና ስታወራ የነበረውን ነገር በፋይል ይዘናል፣ ስንከታተል ነበር።
ምንድን ነው የተከታተልከኝ?
አርጋሃል እንደዚህ አይነት ነገሮች ፈረሶች
አንተ ጭንቅላት የለህም እንዴ? አንተ ራስህ ለጋሪ መተህ ለስጋ ነው ስትል
ለምንድን ምን ማለት ነው?
ወይኔ እኮ አቶ ተሾመ ትናንትና ምንድን ነው እንዴ?
ምንድን ነው እኮ ለጋሪ ነበር የምትገዛ እኮ።
No፣ ትናንትና ምንድን ነው ያወራነው ነው?
እንደውም እኮ የት አለ ያኛውን ፈረስና ይሄኛውን ፈረስ አልነበር የመረጥከው እኮ።
እሱማ ነው ልክ
ታዲያ ምንድን ነው የምትለው አንተ?
እና
ለጋሪ ነው ፈልገው ብሎ እኮ ነው ሁለት ጋሪ ሶስት ጋሪ ፈልጋለሁ አለኝ ውሃ ማመላለሻ ፈልጋለሁ ብሎ እኮ ነው የመጣው።
ለእርድ
እንዴ ለእርድ እንዴ ምን ማለት ነው?
ለእርድ አይደለም የፈለከው?
አንተ ጭንቅላት የለህም
እንደዚህማ አይዋሹ አቶ ተሾመ ትናንትና ለእርድ ነው ብዬዎት No እኔ እኮ ስራዬ ስለሆነ እኮ እኔ እኮ ስራዬ ስለሆነ normal እኮ ነው።
እንዴ? አንተ ትልቅ ሰው አይደለህም እንዴ? ምኑ ነው ስራ?
እሱ ለእኔ ልኬው ነው።
መዋሸት ነው ስራ።
ለምን ልኬው? ይሄ ክትትል አድርገንብዎታል። አሁን ይኸውልህ ማመን ያለብዎትን እመኑና ወደ ህግ አካል ነው የምንሄደው።
ምን
ካልሆነ እኛ ጋር ማስረጃ አለ። ትናንትና ከእሱ ጋር አልተገናኙም?
ተገናኝተናል፣ ግን የመጣው ጋሪ
የዛኔ ሊከደል አድርጎታል። ላሰማሁት
ምንድን ነው? እና አሰማኝ። የት አለ? የምን ህግ ነው የምትሉት እናንተ? እንዴ ቆይ አንተ ጭንቅላት የለ ክርስቲያን ማህተብ አለህ አይደል እንዴ? ለምን ትዋሻለህ አንተ? እንዴ ምን ሆነህ ነው?
አቶ እንደማይሆኑ ተው ተው፣ እንደማይሆኑ ሊከደል ላሰማሁት።
ምን ማለት?
እኮ አሰማኝ። የት አለ? አምጣ።
እሺ ታናሽ ምንድን ነው?
ምንድን ነው ለጋሪ ነው ኖቶ እሱንና አሁን ለምን ቆይ እዚህ ምንም
እሺ ቆይ አይደለም፣ ይሄኛው ፋይል ለምን ቆይ ይሄ ፋይል እዚህ ጋር ያለው ፋይል እርሱ አይደሉም ከእሱ ጋር ትናንትና ሲገናኙ?
እኮ ትናንት ተገናኘን፣ ግን ትናንት
እሺ
ይሄ ድምጽ የማን ነው?
ይኸውልህ
እሱ አይደለም። እሺ ስጋ ማለት ይለያል።
ይሄ ድምጽ የማን ነው? አሁን የምንሰማው የማን
በጣም ቆንጆ ነው።
ሽንጡ ራሱ ይለያል።
ነው? ይሄ?
ስጋ አላለም። እሺ ይኸው አቶ ዋሻው እና ዋጋው ትንሽ እና
እሺ ይሄ ምንድን ነው? ይሄ ምንድን ነው? ይሄ ከዚህ በፊት ስንሸጠዋል። አሁን በግልጽ
አንተ ጭንቅላት የለህም እንዴ? አንተ
ይኸው አቶ ሾማ ይኸው
ተነጋገሩ፣ በግልጽ እናወራ። ካልሆነ ወደ
አይ አይደለም፣ አንተ
አሁን እዚህ ጋር
ይሄ መካድ አያዋጣም።
ዘመድ ልኮ ነው ምናምን
ህጋዊ ነገር ህገወጥ ነገር ነው እየሰሩ ያሉት። መካድ አያዋጣም። ካሜራ ጠጋ በል።
ና ካሜራ ጠጋ በል።
እኔ
እንደዚህ አይነት ነገር የለም። በቃ ወደ ፈረሱ ይሄኛውን ፈረስ ለምን እንደሚያቀርቡት በህግ በትክክል በስርዓት ይናገሩ።
ይንገሩንና ፊት ፊት ምን እሱም አይካዱ
ያለውን እውነታ ይንገሩን።
አንተ አይደረግም እንደዚህ ብልግና ነው እውነት።
ምንድን ነው እነዚህ ሁላ ፈረሶች እኮ የሚሸጡ ናቸው? ተናገሩ በግልጽ።
አዎ የሚሸጡ ናቸው። አዎ ናቸው።
ለምንድን ነው የሚሸጡት? ለስጋ። ይሄ ህዝብ አያሳዝኖትም እንዴ? እንደዚህ አይነት ነገር እንዴት ያደርጋሉ? አይደለ?
አይፍሩ አይፍሩ። አሁን እኮ እዚህ ጋር ህጉ ታውቋልና እንደዚህ ግልጹ ንገሩንና
ምንም ይሄ የታወቀ ነገር ነው። ከዚህ በፊት የሰሩትን ስራ በግልጽ ይናገሩ።
ቆይ አንተ ማነህ?
እኔ ደህንነት ውስጥ ነው የምሰራው። እርስዎን የማስያዝ ኃላፊነት አለ።
የምን ደህንነት? እስኪ መታወቂያህን አሳይ።
ህጋዊ ነገር መታወቂያ ላሳየው እችላለሁ።
እስኪ መታወቂያህን አሳይ እኮ አሳየኝ።
ከመንግስት ፈቃድ አግኝቼ የምሰራ ሰው ነኝ።
ማነህ?
ይሄ ምንድን ነው? ይሄ ምንድን ነው? ማንበብ ከቻሉ እዩት። አይደለም?
ልክ ነው። አቶ ሾማ እኛ የህግ ሰው ነን። እንደዚህ አይሆኑብን።
እንዴት እንደዚህ ያደርጋሉ?
አሁን እነዛ ግልጹ ንገሩና እዚህ ጋር በቃ ወደ መንግስት እንሂድ እና አይፍሩም እንዴ
አይ ምን መንግስት
ምንድን ነው ያለውን የሚሰሩትን ነገር
አይቀሩ እንዴ ይከዳል።
መንግስት ጋር ምናምን የሚያደራርስ ነገር
አይዋሹ አይዋሹ
ካልሆነ ነገ ጠዋት
ምን አለ? ቆይ ምን አንተ ትልቅ ሰው አልነበርክ እንዴ?
አይዋሹ። በቃ እዚህ ጋር አቶ ሾማ እንዴ
መካዶት በራሱ ትልቅ ስህተት ያመጣል እኮ፣ ትልቅ ችግር ያመጣል እኮ።
አይ አይደለማ።
እሱ ትልቅ ሰው
ምን መሰለህ በቃ አንተ ትልቅ ሰው አልነበርክ እንዴ? ምንድን ነው እኔ
ትልቅ ሰውማ ትልቅ ሰው ነው።
አይደረግም፣ በእውነት እንደዚህ አይደረግም።
እኮ አቶ ሾማ እዛ እኮ አሁን እዚህ ጋር ህብረተሰቡ
ይሄንን መካድ አሁን የትም እንትን የሚሉበት ነገር የለም። እንደዛ አይደረግም። ይሄ እንዴት
እና አሁን አቶ ሾማ
ኧረ በቃ ልቀቀኝ።
ወዴትም እንዳይሄድ በዚህ ጋር ቁሙ።
በቃ ምንድን ነው ምንድን ነው?
ይሄ የለም። ማውራት ያለቦትን ነገር ማውራት አለቦት።
No አይደለም።
ይሄ
አለ
ምንድን ነው የማወራልህ?
ወዴትም የሚሄዱበት ምክንያት የለም። እንዴት እንደዚህ አይነት ነገር ይሰራሉ?
ምንም ልስራ፣ አንተ ምን አገባህ እኮ ነው እያልኩህ።
እንዴት አያገባኝም?
ለምን ምን አገባህ አንተ ጋር ደረስ ፈልገህ ራስህ ነህ ፈልገህ የመጣኸው አይደለ?
እኛ ይገባናል። አሁን እዚህ ጋር
ራስህ ፈልገህ እስከመጣህ እኔ ምን አገባህ? ፈልገህ አይደለም የመጣኸው?
አቶ ሾማ እንዳይሆኑ አሁን እዚህ ጋር መሰሎት እዚህ ጋር የፍትሃዊና ዲሞክራሲያዊ ስለሆነ ህብረተሰቡ የሚበላው ስጋና
ለምንድን ነው እንደ እርሶ የሚሸጡት ስጋ እና እንዴት ሰው የበሬ ነው እያለ ይበላል?
አንድ አይደለም እና ስጋም የፈረስ ስጋ ይሸጣል።
እርሶ እንደዚህ አይነት ስጋ ይሸጣል?
ፈልጎ ከመጣ እኔ ምን አገባኝ? ሻጩ እንዴ ሻጩ፣ እኔ ገንዘብ ካገኘሁበት እኔ ምን ያገባኝ?
ምን ማለት ነው? ፈልጎ ከመጣ አልሸጥም አይሉም እንዴ?
ለምን አልልም? ለምን እላለሁ?
ሾማ
የ10,000 ብር ፈረስ 30,000 ብር ከገዛኝ ለምንድን ነው የማልሸጠው? ለሆዴ እኔም እኮ ለቤተሰብ አስተዳዳሪ ነኝ አይደል?
ይሄ እኮ በህግ ያስጠይቀውታል።
ህግ ይሄ እኮ ህገ መንግስቱም እኮ አይፈቅድም እንደዚህ አይነት ነገር።
እኮ ያው እኔ ተጠያቂ የሚሆነው እሱ ነው። እኔ መጣብኝ እንጂ አልደረስኩበትም። ና ብዬ አልጠራሁት እኔ
እርሱ ግን
ይሄ እኛ አሁን ወደ ህግ እንሂድ፣ በህግ ይወጡታል ነገሩን።
መጣብኝ እንጂ። እንዴ ለምንድን ነው ማለት እዛ የሚያደራርሰን እንዴ? ምን ማለት እንዴ?
እንዴ ይሄ እኮ ትልቅ ስህተት እኮ ነው።
ተው እንጂ
በጣም ረዥም ጊዜ ህብረተሰቡ ላይ እንደዚህ አይነት ነገር በመስራት ያስጠይቆታል እኮ።
አሁን አቁመው፣ በእናትህ ካሜራውን
አይቆምም። ይሄ የሚቆም ነገር የለም።
ካሜራ ሾማ
ይሄንን ተውት፣ ይሄንን ነገር ተውት።
አቁመው። ሄሎ
አቶ ተሾመ ካይን ተውት አርፎ ነገር አሁን ንገሩና ነገር እንፍታው ነገሩን ንገሩን።
አርፈው ይቁሙና እዚህ ጋር ሲያደርጉ የነበሩትን ነገር በግልጽ ይንገሩ። በቃ ካልሆነ ነገ ጠዋት የሚገቡበትን ነገር ራስዎት ይወጡታል፣
ለምንድን ነው አስቡታ
እንዴ እውነት እንደዚህ
ህገ መንግስቱ አንድ ነገር ህገ መንግስቱ ከዋሹ ከ20 እስከ 70 ዓመት ይታሰራሉ።
ይታሰራሉ።
እንዴ ተው እንጂ ምን ሆነህ ነው?
አይ እኮ ህገ መንግስቱ
እኔ ቤተሰብ አስተዳዳሪ ነኝ። እኔ
ህጉ ነው እንደዚህ የሚመጣው። በቃ አቶ ተሾመ እዚህ ጋር ለኛ ይንገሩና
እንዴት ያለውን ነገር
በቃ ነገሩን እንፍታላችሁ። በቃ
ቢፈልጉ ነው በቃ አንተ እንደመጣኸው አለ አይደል? አንተ መጥተህ እንደምትፈልግ እንደምትነግረኝ ሁሉ ሌላውን መጥቶ ይመጣል ይገዛል። በቃ እነሱ ናቸው የሚሆኑት።
ከዛ ምን ያደርጉታል? እንዴት እንደዚህ ይደረጋል? ይሄ ለህሊና ጥሩ ነው እንዴ? እርሶ ይበሉታል ይሄን ስጋ? ይሄ ይደረጋል። ይሄን እርሶ ይበሉታል፣ ይመገቡታል?
አይበሉትም። አቶ ተሾመ አይዋሹም።
ንገሩኝ እስኪ
ይሄ ይበላል። አሁን ይሄ
እንዴት እንደዚህ ይደረጋል?
እንዴት አቶ ተሾመ እንዴት እንደዚህ ነገር ስራ ይሰራሉ? አሁን እሱ ሌላ ስራ አትሆን እንደ የፈረስ ጋር የሚሸጡት ተው አቶ ተሾመ ተው እንጂ
ስንት ነገር አሁን እርሶ ለጋሪ ነው ምናምን ብሎ መዋሸቱ በራሱ በህግ ያስጠይቀውታል።
በጋዜጣ ቃል ይሄ
ትልቅ ስህተት አካል መጠየቅ ካለብን ወደ ህግ አካል እንሂድ።
እንዴ ምን ሆናችሁ ነው?
ምን ማለት ነው ለመኖር ሌላው ሳይኖር እንደ እርሶ ሲኖሩ ሌላው እኮ የጤና ህመም አለ፣ ስንት ነገር አለ። ይሄ ፈረስ እንዴት ነው የሚበላው? እስኪ አስቡት። ለህሊና ጥሩ ነው እንዴ ይሄ? ንገሩኝ እስኪ።
ተሾመ እርሱ ንገሩን።
በቃ ተውኝ እናንተ። እንዴ ለምን ተውኝ በቃ።
እኛ የምንተውበት ምንም ምክንያት የለም። ዛሬ አይተውታል ያለውን ፋይል።
በቃ
ማወቅ የፈለከውን አወቅ። በቃ ሂድ።
እንደዛ እንሂድ እኛ በቃ እሺ፣ እንደዛ ከሆነ እኛ ምንም የምናደርገው ነገር የለም።
በቃ ሂድ።
እሺ፣ ችግር የለውም።
ችግር የለውም። እኛ ነገ እንመጣለን።
ያለው ፋይል ችግር የለውም። እንደዛ ከሆነ እንደዛ የሚስማሙ ከሆነ ችግር የለውም።
ለምን እንደዛ ቆይ አይደለም መጀመሪያ መጣበት
ታዲያ ምን ማለት ነው? ምን ማለት ነው? እስኪ አሁን ይህ ፈረስ እስኪ ተመልካቾቻችን እስኪ ቀረብ፣ ይህን ፈረስ እንዴት ነው አሁን ይህንን ፈረስ ስጋ ብለው የሚሸጡት? ትንሽ አይከብድም? ምን አይነት ስራ ነው የሚሰሩት?
ስጋውን እኮ ነገር ወጥቷል።
እንዴ ምን ማለት ነው?
ይከብዳል እኮ ግን ምን በቃ
እንዴት ይሄ ምን ብለን ነው የምናርመው? አሁን ይሄን ለማህበረሰቡ እየሸጡ ምን ብለን ነው የምናልፈው? እስኪ አስቡት። ይሄ እኮ የጤና ጉዳት ያመጣል አይደለም እንዴ? ታዲያ እንዴት ይሄን እንደዚህ ያደርጋሉ? በጣም ነው ማዝነው እኔ። ለማንኛውም በህግ አካል መጠየቅ ካለብን ወደ ህግ አካል እንሄዳለን።
አይደለም
እኮ ለስንት ሰው ሸጡ? በግልጽ ይናገሩ። ለስንት ሆቴሎች አቀረቡ? ያቀረቡበት ለስንት ሆቴል? አዲስ አበባ ነው የሚልኩት። አሁን ያለነው ክልል ነው፣ ወደ ጀሞ 3 ነው ያለነው። አዲስ አበባ ነው የሚልኩት።
አብዛኞቹ ወደ አዲስ አበባ ነው።
እና እኔ ስንት ሰው ታሟል? ስንት ሰው በልቶታል? ይሄን ነገር ለህሊናስ ጥሩ ነው እንዴ?
አሁን እዚህ ጋር ምንም ጋር አይፍሩ። አሁን የሆነ ሆኗል። ወደፊት ነው መማር ያለብን።
እና ማን ነው የሚያርደው? እርሶ ነው የሚያርዱት?
እኔ አይደለሁም የማርደው።
የሚያርደው የሚያርደው አካል የት ነው ያለው?
ብቻ ነው ስራዬ። ይመጣሉ ራሳቸው ወስደው ነው እንደ የት እንደሚያሳርዱ አላውቅም።
ቄራ ነው።
እኔ አላውቅም። እሱ የት እንደሚያሳርዱ አላውቅም።
የት ነው የሚሸጡት?
እኔ መሸጥ ብቻ ነው ስራዬ።
በቃ
አዎ መሸጥ ነው ስራዬ። የሚፈልግ ይመጣል፣ በስልክም ይደውላል። ከአገልግሎት ውጭ የሆኑ ፈረሶችን እሸጣለሁ።
ይሄ በጣም ነው የሚያመው። በጣም ህብረተሰቡ እንደዚህ እየተጎዳ እርሶስ ይሄ የህሊና ዕዳ እንዴት ነው እስኪ አስቡ። ልጆች ይበላሉ፣ ስንት ነገር አለ። ስጋ እንደዚህ ሲሸጥ ምን ይሰማዎታል? ስህተት ነው አይደለም? ቆይ አሁን የሰሩት ስራ
ስህተትማ ነው፣ ግን ደግሞ ያው የተሻለ ነገር ስታገኝ ግድ ነው። ምን
እንዴት ማለት የተሻለ ነገር ማለት?
እኛም መኖር እንፈልጋለን። ጤፍ 100 ብር እየተገዛ እንዴት ነው 120 ብርና 130 ብር 1 ኪሎ እየተገዛ እንዴት ነው የሚኖረው?
እንዴ ጤፍ ቢገዛስ ታዲያ ይሄንን እየሸጡ እንዴት ነው የህሊና እርካታ የሚያገኙት? ሰው እኮ አይበላም። ይሄ በእምነትም ይከለከላል አይደል እንዴ? ቅድም እርሶ ሲሉ አልነበር እንዴ? እርሶ እምነቶት ምንድን ነው?
ኦርቶዶክስ አሉ እሱ።
ለማንኛውም ይሄንን ጉዳይ በህግ አካል ነው የምንፈታው።
እንዴ ተው እንጂ።
ስለዚህ ያለውን ነገር እንትን እንላለን። ይሄ ግልጽ ነው። በቃ ምንም የምናደርግለት ምህረት የለም። ስለዚህ ኑ ይከተሉ፣ አብረን እንሂድ።
አይደለም
በቃ ኑ ኑ ኑ ሂዱ።
ምን መሰለህ፣ ቆይ አይደለማ አይደለማ።
ቤተሰቦቼ እንግዲህ የሚገራርሙ ታሪኮችን እያቀረብንላችሁ በመሆኑ ዛሬ አንድ የማስቸግራችሁ ነገር አለ። እስኪ እቺ የደውል ምልክቷ ትታያችኋለች፣ ከስር የምትታያችሁ በዛች subscribe እያደረጋችሁ ያው የምናቀርበውን ነገር ከተመቻችሁ ማለት ነው። ምክንያቱም ያው ኢትዮጵያ ውስጥ ይሆናሉ ይታሰባሉ ብለን የማናስባቸውን የተለያዩ ወንጀሎችን እያቀረብን ስለሆነ ይሄ ለችግርተኞች የሚቆም ጭንቅላት ካላችሁ የደውል ምልክቷን እየነካችሁ subscribe አድርጉልን። እናመሰግናለን።